ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ነው የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ቪዲዮውን ስትጀምሩ በ like ጀምሩ ማለት ነው። Like እያደረጋችሁ የአማራ ሕዝብን በጨቋኝ ተጨቋኝ ትርክት ከ50 ዓመታት በላይም በዘለቀ የስርዓታዊ መዋቅርም ግፍ ሲበቀል ቆይቶ በተለይም ከ1983 ዓ.ም ጀምሮ ይህንንም መንግስት መር የዘር ማጥፋት ተግባር በተጠናከረ መልኩ ቀጥሎ በላይ በይበልጥም ደግሞ ባለፉት 5 ዓመታት የህወሓትና የኦነግ ዲቅል በሆነ ብልጽግና ኦሮሞማ ማንነት ማዕከልም ባደረገ መንገድ የዘር ማጥፋት እኩይ ተግባሩንም አድማሱን በማስፋትም በመላው የአማራ ጠቅላይ ግዛት በይፋ እየፈጸመ ይገኛል። እንዲህም ያለው ነውረኛ ጨፍጫፊ አሸባሪ ስርዓትም እንዲወገድ የአማራ ህዝብም ከተደቀነበት የጥፋት አደጋ ራሱን ለማዳንም በቀጠናው ራሱን እያደራጀ ተፈጥሯል። ራስንም የመከላከል ተግባርም ከመፈጸም የስርዓቱንም ወንበር ጠባቂ የሽብር ወንጀልም ፈጻሚ ጦር እስከ መቀበል የሚዘልቅ ተግባር መፈጸም ከጀመረ ድፍን አንድ ዓመት ሞልቶት በዚህም ተግባር ተሰማርተው የቆዩ የፋኖ አርበኞች መካከል በጎንደር ጠቅላይ ግዛት ምስራቅ በሰሳና አካባቢውም የሚንቀሳቀሰው የፋኖ አደረጃጀት አንዱ ነው። የንስር በለሳም ቅጣው እጅጉ ክፍለ ጦርም ጅማሮ በሻለቃ ደረጃ የነበረ ቢሆንም በቀጠናው የሚንቀሳቀሱት የፋኖ አርበኞች ወጣቱ የህብረተሰብ ክፍለ ወታደራዊ፣ ፖለቲካዊ ስልጠናዎችንም በማሰልጠንም በትጥቅና በሰው ኃይልም ከጊዜ ወደ ጊዜ ያሰውንም ሁሱንንም አቀፍ አድርገውም ታሳቢ በማድረግም ወደ ብርጌድም ከወራት በኋላም ወደ ክፍለ ጦር ማደጋችንም ስናበስር ከፍተኛ ኩራት ይሰማናል። የክፍለ ጦሩ መስራች ብርጌዶችም በጣም ደስ ይላል የእውነት። ኪንፈዝ በገላ ሳተናው ብርጌድም፣ ሻምበል አንዳነ ሆንንዴ ብርጌድም፣ ምኒልክ ብርጌድም ሲሆኑ የሚከሰቱትም የስራ አስፈጻሚ አባላትም አሉት። የክፍለ ጦር አራተኛ ዋና አዛዥ ሳስመ አምላክ ነጋሽም፣ የክፍለ ጦር ምክትል አዛዥ ጉልላት ጸጋዬ፣ የዘመቻ መምሪያም ዋና አዛዥ አበባው ገበሬ፣ መዛዥ መንገሻ ጎበዜ፣ የሚዲያ ህግ ግንኙነት መምሪያ ኃላፊ 50 አለቃ ደባሻ ላቀያው። በዝርዝር ሁሉም ተጽፏል። እንግዲህ በጣም ደስ ይላል። በጎጃም በጎንደር የተደረገው እንትን ማለት ነው። በጣም ደስ ይላል የእውነት እግዚአብሔር አምላክ ኃይል ብርታት ይሁናችሁ። የእውነት በጣም ኃይል ብርታት ይሁናችሁ። የመኖርና ያለመኖር ህልውና በክንዳችን ነው የኛ አማራዎች ማለት ነውና ይህንን የኦሮሙማ ብልጽግና መንግስት አንዴና ለመጨረሻ ወደ አገልስሶ መጣል ነው እና ውድ ቤተሰቦቼ የዕለቱ መረጃ ይህን ይመስል ነበረ። እንግዲህ ስለነበረኝ ቆይታ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ያምጣልን።